በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምን ሰነበታችሁ? የነሐሴ 20 ቀን 2008 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብር እነሆ ተጀመረ። በዛሬው የአንድ ሰዓት ቆይታችን የእመቤታችን የቅድስት ድንግል ማርያም ትንሣኤና ዕርገት የተመለከተ የወንጌል ትምህርት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስና የእመቤታችን ቅድስት ድንግል ማርያም ትንሣኤ የሚመሳሰሉበትን መሠረታዊ ትምህርት በተመለከተ አጠር ያለ ዝግጅት፣ እንዲሁም ሻደይን አስመልክቶ በሰቆጣ አካባቢ ከነሐሴ 16 እስከ ነሐሴ 21 ቀን ያለውን አከባበር ከዋግኽምራ ሀገረ ስብከት ሥራ አስኪያጅ ጋር የተደረገ ቆይታ ይኖረናል። ከመርሃ ግብሩ ጋር አብሬያችሁ የምቆየው ደመላሽ ኃይለማርያም ካዘጋጁ እንዳለ ደምስስ ጋር በመሆን ይሆናል። የመጀመሪያው ዝግጅታችን የወንጌል ትምህርት ነው። ልዑል እግዚአብሔር ማደሪያውን ለየ አከበረ በሚል ርዕስ መጋቢ ሐዲስ አእምሮ ደምሴ ያቀርቡልናል። እኔ ከወንጌል ትምህርቱ በኋላ ተመልሼ አገኛችኋለሁ። አሁንም ከድምፀ ተዋሕዶ የሬዲዮ መርሃ ግብራችን ጋር መልካም ቆይታ ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ መምህራን ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ወንድሞች፣ እህቶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ቆያችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ተሰባስበን በአንድነት እናመሰግነው እናመልከው ዘንድ ለምስጋና የፈጠረን ያተጋን ያሰባሰበን የአባቶቻችን የቅዱሳን አምላክ እግዚአብሔር አምላካችን ክብርና ምስጋና ለሱ ይሁን። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሃወክ። ልዑል እግዚአብሔር ማደሪያውን ለየ አከበረ። መዝሙር 45 ከቁጥር 4 ላይ በዚህ የተወሰነ ደቂቃ እንነጋገራለን። ልዑል እግዚአብሔር ማደሪያውን ለየ አከበረ፣ እንዳትናወጽ ማደሪያው እግዚአብሔር በመካከሏ ነው፣ ፈጽሞም ይረዳታል ይላል ነቢየ እግዚአብሔር ቅዱስ ዳዊት። እንግዲህ ለጊዜው የተናገረው የልዑል እግዚአብሔር ማደሪያ ስሙ የሚጠራባት ስሙ የሚመሰገንባት የልዑል እግዚአብሔር ማደሪያ ተብላ የተነገረችው ለጊዜው ኢየሩሳሌምን ነው። እስራኤላውያን ተሰባስበው የእግዚአብሔርን ስም ይጠሩባት መስዋዕት ያቀርቡባት የነበረች ከእግዚአብሔር ጋር ይነጋገሩባት የነበረችውን የኢየሩሳሌምን ከተማ ነው። በትንቢተ ኢሳይያስ ምዕራፍ 38 ላይ እንደምናገኘው ይህችን ሀገር ስለ ወዳጄ ስለ ዳዊት ብዬ ስሜ ስለሚጠራባት ስላከበርኳት ስለምመሰገንባት አሳልፌ አልሰጣትም ብሎ እግዚአብሔር አምላክ እንደተናገረ እናያለን። ፍጻሜው ደግሞ ልዑል እግዚአብሔር ማደሪያውን ለየ አከበረ ተብሎ የተነገረላት ፍጹም ማደሪያው ያደረጋት እናቱ ያደረጋት ከስጋዋ ስጋ ከነፍሷ ነፍስ ነስቶ 9 ወር ከ5 ቀን ማህፀኗን ዓለም አድርጎ የኖረባት በኋላም 9 ወር ከ5 ቀን ሲፈጸም ማኅተመ ድንግልናዋን ሳያናውጽ በድንግልና እንድትወልደው ያደረጋት ማደሪያዬ ብሎ ይህቺ ለዘላለም ማረፊያዬ ናት ብሎ የተናገረላት ፍጻሜው ለእመቤታችን ለድንግል ማርያም ነው። እንግዲህ ልዑል እግዚአብሔር ማደሪያውን አከበረ፣ እናቱን አከበረ፣ እናቱን ለየ ይለናል። እናቱ ድንግል ማርያምን ከምን ለየ ስንል ወደ ኋላ ስንመለስ የአዳም የውርስ ኃጢአት እንዳያገኛት ዓለምን ለመከራ ከዳረገው 5500 ዘመን ሙሉ በጨለማ እስር ቤት ካደረገው ከሰው ልጅ ኃጢአት ለያት፣ አከበራት። እናቱን ድንግል ማርያምን እናታችንን ከኃጢአት ለይቶ ከሙታን ለይቶ አክብሮ ያስነሳበት ዕለት ነው። ወደ ዕለቱ በዓል ስንመጣ ዛሬ ትንሣኤም ነው ዕርገትም ነው። የአምላካችንን ትንሣኤና ዕርገት ስናከብር በተለያየ ቀን ነው። ትንሣኤው የተለየ ቀን ነው። ዕርገቱ የተለየ ቀን ነው። ያ ትንሣኤውና ዕርገቱ የ40 ቀን ልዩነት አለው በመካከል። የእመቤታችን ትንሣኤዋም ዕርገቷም በአንድ ቀን ነው፣ በዛሬው ዕለት። እዚህ ነው እንግዲህ ልዑል ማደሪያውን ለየ ሲባል እመቤታችን ድንግል ማርያምን ከሙታን ለይቶ አስነሳ። ሌሎች አባቶቻችን ቅዱሳን አባቶቻችን ሁሉ አጠቃላይ ከአዳም ጀምሮ እስከ ዕለተ ምጽአት ድረስ ቀደሙነ በተጋድሎ ወኢቀደሙነ በነሲአ አክሊል፣ ቀድመው ሰማዕትነትን የተቀበሉት ቀድመው ክብርን ያገኙት በተጋድሏቸው፣ በንጽህናቸው፣ በቅድስናቸው ቀድመው የክብር ባለቤት መሆናቸውን እንኳን ቢያረጋግጡ ትንሣኤ ዘጉባኤን የግድ ይጠብቃሉ። በመጋደል በሰማዕትነት ስለ እምነታቸው መስክረው ክብርን በማግኘት ቢቀድሙንም ወኢቀደሙነ በነሲአ አክሊል፣ በአክሊል የተመሰለችውን በዘውድ የተመሰለችውን የመጨረሻዋን ክብር አክሊል ያላት መንግሥተ ሰማያትን ነው። ከሙታን ተለይቶ ተነስቶ መንግሥተ ሰማያትን በመውረስ ግን አልቀደሙንም። ወወሰነ አሐደ ጊዜ ለነሲአ አክሊል ይላል ሊቁ። ያችን በአክሊል በዘውድ የተመሰለችውን መንግሥተ ሰማያትን ለመውረስ ጊዜው በአንድ ሰዓት ነው የሚፈጸመው። ከኛ ቀድመው የነበሩ የሞቱት ማለት ያረፉት አባቶቻችን የተጠሩት የሰው ዘር ሁሉ እነሱ በተጋድሎ ስለቀደሙ ከትንሣኤ ዘጉባኤን ሳይጠብቁ ተነስተው አልወረሷትም እስካሁን። ከሰው ዘር እንግዲህ መድኃኒታችን ኢየሱስ ክርስቶስ የመጀመሪያው የትንሣኤያችን በኩር ነው። እንዲሁ ደግሞ ከቅዱሳን መካከል ቅድስት እናታችን ድንግል ማርያም ትንሣኤ ዘጉባኤን አልጠበቀች። ለዚህ ነው ሌሎቹ ቅዱሳን አባቶቻችን ሁሉ ትንሣኤ ዘጉባኤን ይጠብቃሉ። ሰዎች ሁሉ ትንሣኤ ዘጉባኤን ይጠብቃሉ። እመቤታችን ድንግል ማርያምን ግን ትንሣኤ ዘጉባኤን እንድትጠብቅ አላደረጋትም። ከሙታን መካከል ለይቶ አክብሮ አስነሳት። ልዑል ማደሪያውን ለየ፣ ለይቶ አክብሮ አስነሳት፣ አሳረጋት። ለዚህም ነው አባቶቻችን እነ ቅዱስ ያሬድ የዘመሩት መዝሙር ይህ ነው። አዕረግዋ መላእክት ውስተ ሰማያት፣ መላእክት እመቤታችንን በተነሳችበት ዕለት በይባቤ በክብር ልጇን በይባቤ መላእክት በቅዳሴ መላእክት በምስጋና በዝማሬ አጅበው እንዳሳረጉት ሁሉ እሷንም እንደ ልጇ እየዘመሩ አሳረጓት። በዛሬው ዕለት የዓለሙን አዳኝ መድኃኒታቸውን ሳያውቁ ምንም እንኳን እሱ ተሰቅሎ በሞቱ ዓለምን ለማዳን ፈቃደኛ ቢሆንም እነሱ ግን ያለ በደል ያለ ክፋት ምንም ነገር ጉድለት ሕጸጽ ሳያገኙበት የሐሰት ምስክር አቁመው እጁንና እግሩን እንደ ብራና ወጥረው ሲሰቅሉት፣ ጎኑን በጦር ሲወጉት፣ የእሾህ አክሊል ታትተው ዘውድ ሲደፉበት አይታለችና 15 ዓመት ሙሉ ይህንን ካየችበት ጊዜ ጀምሮ በሐዘን ነው የኖረችው።
በሐዘን ነው የኖረችው። ከዚህ በኋላ በሐዘን ጦር ልቧ መወጋቱን መረጋጋት እንዳልቻለች አይቶ አምላካችን መድኃኒታችን ኢየሱስ ክርስቶስ በ64 ዓመቷ ሊቃውንት ጽፈው መዝግበው እንዳስቀመጡልን በዘመነ ማቴዎስ ጥር 21 ቀን እናቴ ሆይ ይበቃሻል፣ ሐዘኑ ከእንግዲህ በኋላ ይበቃሻል፣ ላሳርግሽ ነው፣ ልወስድሽ ነው፣ ነፍስሽን ከስጋሽ ለይቼ ግብር እም ግብር ሳይለወጡ ወደ ላይ መውጣት የለም፣ ወደ ገነት ወደ መንግሥተ ሰማያት መግባት አይቻልምና እኔም እንኳን ፈጣሪሽ ልጅሽ ሞቻለሁና ይህንን ሞት ልትቀምሺ የግድ ነው። ስለዚህ ላሳርፍሽ ነው አላት። እንደ ሞት መቼም የሚያስፈራ የለም። ትሞታለህ ሲባል ያስደነግጣል። እመቤታችንም ታርፊያለሽ፣ ሞትን ትቀምሻለሽ ሲላት ያቀረበችው ጥያቄ እንደነበር የብራና ተአምር አለ። ተአምረ ማርያም ላይ አንድ ትልቅ ቦታና ልጅ እኔ አንተ እናት ስሆን ሞትን በሞትህ የገደልህ በሞትህ ዓለምን የተቤዠህ የአንተ እናት እንዴት ይህንን አስፈሪ ሞት ልቀምስ እችላለሁ ስትለው፣ አይ እናቴ እንግዲህ ይህን ሞትን ከፈራሽ አለና ወደ ሲኦል አፋፍ ይዟት ሄደ ይላል። በሲኦል አፋፍ ብቅ አደረገና በሲኦል ከሱ ሞት በኋላ አዳኝነቱን አናምንም ብለው፣ አምላክነቱን አናምንም ብለው፣ የዓለም ቤዛ መሆኑን አናምንም ብለው በክህደት በኃጢአት ወደ ሲኦል የወረዱትን ዲያብሎስ የሚገዛቸውን በጨለማ እስር ቤት ያሉትን ነፍሳት ብቅ አድርጎ አሳያት። እዛ አጋንንት በላያቸው ላይ ሲተረማመሱባቸው ሲረጋግጧቸው አሳያት። በእሳት መከራ ሲያዩ ተመለከተች። አንቺ ካልሞትሽላቸው ሞትን ከፈራሽ ሞትን ካልቀመስሽ እነዚህ ነፍሳት አይወጡም። ከሞትሽላቸው ግን እኔ 5500 ዘመን ታስረው የነበሩትን ነፍሳት በሞቴ የእነሱን ሞት ሞት አድርጌ ሕይወቴን ለእነሱ ሰጥቼ ከመከራ እስር ቤት እንዳወጣኋቸው ሁሉ አንቺም ይህንን ሞት በፈቃድሽ ከቀመስሽ እነዚህ ነፍሳት ይወጡልሻል አላት ይለናል። እንኳን አንድ ጊዜ ሰባት ጊዜም ቢሆን ልሙት፣ እነዚህ ወገኖቼ ከዚህ ከመከራ እስር ቤት፣ ከዚህ ከጨለማ እስር ቤት፣ ከዚህ ከእሳት የሚድኑልኝ ከሆነ አለችው። በዚህ ስምምነት እንዳደረጉ ያ ታምረ ማርያም ያስነብበናል። በፈቃዷ ሞትን እንድትቀምስ እንደ ልጇ መድኃኒታችን ኢየሱስ ክርስቶስ ሞትን በፈቃዱ ነው። ምንም እንኳን ከሳሾች ተነስተው በሐሰት ቢመሰክሩበትም ለልየ እሜጥዋ በፈቃዴ በዮሐንስ ወንጌል ምዕራፍ 10 ነፍሴን ከኔ ማንም አይቀማትም፣ ማንም አይወስዳትም፣ እኔ በራሴ በፈቃዴ እለያታለሁ እንጂ ብሎ ሞትን በራሱ ነው የቀመሰው። ምንም እንኳን ለስቅላት ቢያውሉትም እንኳን ሰዎች እንደ ሰው ሰውኛ አስተሳሰባቸው ለመከራ ቢዳርጉትም ሞትን ግን በፈቃዱ ነው። በፈቃዷ ሞትን እንድትሞት ተስማሙ። ከዚህ በኋላ ቅዱሳን መላእክትን አስከትሎ መጥቶ ነፍሷን ከስጋዋ ለይቶ በክብር ይዟት አድርጓን አምላካችን። እመቤታችን እረፍቷ መቼ ነው? ጥር 21 ቀን ነፍሷን ነው ይዞ ያረገው። ስጋዋን ቅዱሳን ሐዋርያት እንደሚገባው እንደ ስርዓቱ አጥበው ገንዘው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ተነሳስተውባቸዋል። እንዴ ቀድሞ እነዚህ ደቀ መዛሙርት አምላካችን ሞተ፣ ተነሳ፣ ሞትን ድል አድርጎ ተነሳ፣ አረገ እያሉ ሕዝቡን ሁሉ ተከታይ አድርገውታል፣ ቀምተውናል። አሁን ደግሞ እሷን ተነሳች አረገች እያሉ ሊዘብቱብን ነው፣ እኛን ተከታይ ሊያሳጡን ነው፣ ረዳት ሊያሳጡን ነው ብለው አምላካቸውን በመስቀል ያዋሉ አይሁድ የእሷንም አስከሬኗን ለማቃጠል ተሰባስበዋል። አንድ ደፋር ተረማምዶ እመቤታችን ስጋ ያለበትን የአልጋውን ሸንኮር እይዛለሁ ገልብጬ እጥላለሁ ብሎ እጁን ሲልክ ረቂቅ መልአክ በረቂቅ ሰይፍ እዛው አንጠልጥሎት ቀርቷን፣ እጆቹን ቆርጦታል።
ወዲያውኑ ሐዋርያት ሲደናገጡ አምላካችን እንኳን የእናቱን የክብርት እናቱን ማደሪያው ያደረጋትን 9 ወር ከ5 ቀን ስጋዋን ስጋ ነፍሷን ነፍስ አድርጎ ዓለም አድርጎ የኖረባትን እናታችንን እናቱን ድንግል ማርያምን የእሷን ስጋ ሲያቃጥሉ ዝም ብሎ ማየት ይቅርና የማንንም ከኛ የአንዳችንን መጎዳት የማይፈልግ በእሱ ያመኑትን ወኢይትቀጠቀጥ አሐዱ እምውስቴቶሙ የቅዱሳን አጽማቸው ምንም አይሆንም፣ ከነሱ ከአጽማቸው አንድስ እንኳን አይጠፋም፣ የእናንተስ የራስ ጸጉራችሁ ሳይቀር የተቆጠረ ነው አይጠፋም ብሎ የተናገረ አምላክ የእናቱ የድንግል ማርያምን አስከሬን በቅዱሳን መላእክት አሳጅቦ ከቅዱስ ዮሐንስ ጋር በመስቀሉ ስር እናት ትሁንህ አጽናናት ልጅ ይሁንሽ ተብላ የተሰጠችው እሱም የተቀበላት እኛን ወክሎ ከቅዱስ ዮሐንስ ጋር አሳርጎ በገነት በዕፀ ሕይወት ስር አስቀምጧታል። ከጥር ጀምሮ እስከ ነሐሴ 15 ቀን ድረስ ለ7 ወራት በገነት ኑራለች። ቅዱስ ዮሐንስ በዛ ስጋዋ በገነት ማረፉን በገነት መቀመጡን ተመልክቶ መጥቶ የሚያዝኑትን የሚያለቅሱትን ቅዱሳን ሐዋርያትን አይዟችሁ እንዲሁ አይደለም የእመቤታችን ስጋ በክብር ተቀምጧን ብሎ ነገራቸው። እንግዲህ የሱባኤውን መጀመሪያ መነሻ ለማውሳት ያህል ወዲያውኑ ወንድማችን ዮሐንስ አይቶ የእናቱን የእናታችንን ስጋ ያለበትን እንዴት እኛ ሳናይ እንቀራለን ብለው ሱባኤ ለመግባት አሰቡ። ጥር ስለነበር አምላካችን በገዳመ ቆሮንቶስ የጾመው ጾም ደረሰባቸው። በሱባኤ ላይ ሱባኤ ስለማይያዝ የጌታን ጾም 40 ጾምን ጾሙ። እዛም ደግሞ ትንሣኤ ደረሰ። በትንሣኤ መጾም ስለማይቻል ትንሣኤም ሲያልቅ ማን ይተካል? ሰኔ ጾም። መንፈስ ቅዱስን ተቀብለው የጾሙት በየዓመቱ የሚጾሙት ሰኔ ጾም ደረሰ። በሱም ላይ ሌላ ሱባኤ መያዝ ስለማይቻል ሰኔ ጾምን ከጨረሱ በኋላ ትንሽ አረፍ ብለው ነሐሴ 1 ቀን ጀምረው ሁለት ሱባኤ ጾመዋል። የእመቤታችንን ስጋ ለማየት እንደ ወንድማቸው እንደ ቅዱስ ዮሐንስ ጾመው 14ተኛውን ቀን ጨርሰው 15ኛ ሌላ ሶስተኛ ሱባኤ እንጀምራለን ሲሉ የለመኑትን የማይነሳ የነገሩትን የማይረሳ አምላክ መድኃኒታችን ኢየሱስ ክርስቶስ ሰአሉ ወይትወሀበክሙ ለምኑ ይሰጣችኋል ብሎ የተናገረ አምላክ የእናቱ የእናታቸውን የእናታችንን የድንግል ማርያምን ስጋ አሁንም በመላእክት በዕፀ ሕይወት ስር ካለችበት በመላእክት አሳጅቦ አምጥቶ ትኩስ ሬሳ አድርጎ ለቅዱሳን ሐዋርያት ሰጥቷቸዋል። ቅዱሳን ሐዋርያትም ደስ ብሏቸው ሱባኤያቸው ስኬት ስላገኘ ፍጻሜ ስላገኘ አክብረው ገንዘው በጌቴሴማኒ ወስደው በመቃብር ቦታ አሳርፈዋታል። የመጀመሪያው ሱባኤ። ወዲያውኑ እመቤታችን ድንግል ማርያም በተቀበረች ወይም ደግሞ ባረፈችበት በጌቴሴማኒ በመቃብር ቦታ በሶስተኛው ቀን እንደ ልጇ ተነስታለች። ትንሣኤ ዘጉባኤን አልጠበቀችም። ለዚህ ነው በዚህ ዕለት ተነስታ ስታርግ ቅዱስ ቶማስ ወደ ሀገረ ስብከቱ ሂዶ ሲመለስ እመቤታችን በሶስተኛው ቀን ተነስታ በመላእክት ታጅባ በቅዱስ ዳዊት መሰንቆ እየተመሰገነች ስታርግ በአየር በህዋው በደመና ተገናኝተዋል። ቅዱሳን መላእክት እመቤታችን ናት እኮ ተነስታ ነው፣ እንደ ቀበራችኋት አልቀረችም፣ ልጇ ከሙታን ለይቶ አስነስቶ እያሳረግናት ነው፣ ስገድላት ሲሉት ቶማስ ተበጻብጿን ወፈቀደ ይደቅም ደመናሁ፣ ከዛ ከሰረገላው ከደመናው ወጥቶ ለመውደቅ ፈለገ። ለምን? ቀድሞ ልጅሽ ከብርሃነ ትንሣኤው ለየኝ። በተነሳበት ዕለት እኔ ከሐዋርያት ከሌሎች ወንድሞቼ ጋር አልተገኘሁም። ዘግይቼ ነው በሳምንቱ እንደገና ያገኘሁት ያየሁት የዳሰስኩት። ዛሬ ደግሞ ቅዱሳን ሐዋርያት ሲያዩሽ ትንሣኤሽን ሲያዩ ለእኔ እንዴት ዘግይተሽ ትገለጽልኛለሽ እኔ አለመገኘቴ ብሎ አዘነ። ራሱ እንደ ኃጢአተኛ ቆጥሮ በኃጢአቴ ምክንያት ነው መስሎት፣ አይደለም ልጄ ወዳጄ ቶማስ፣ እንዳውም ትንሣኤን ቀድሜ ያየሁ አንተ ነህ። እነሱ አክብረው ይሸኙኝ እንጂ ገንዘው ቀበሩኝ እንጂ መነሳቴን አልተገለጽኩላቸውም፣ አላዩ። ይሄ ቅድሚያ የተሰጠህ ላንተ ነው። ተረጋጋ ይዞ ብላ ሂድና ተነሳች አረገች ብለህ ትንሣኤን እርገቴን ንገራቸው ለወንድሞች ለሐዋርያት አለችው። እኔን ተጠራጣሪ ነው የሚሉኝ፣ ምልክት ያስፈልገኛል፣ ማረጋገጫ የት አለ ምን አለ ቢሉኝ ምን ብዬ ማረጋገጥ እችላለሁ? ማሳመኛ መንገድ የለኝም፣ ምልክት ይሰጠኛል አላት። ተገንዛበት የነበረውን ሰበን ይላል። ይህንን ለምልክት በዚህ እንደገነዙኝ እንደገነዛችሁኝ በዚህ ስለሚረዱህ ይህንን ስጣቸው አለችውና ሄደ ለቅዱሳን ሐዋርያት ትንሣኤዋን እርገቷን ነገራቸው። ታሪኩ እንደሚነግረን አሁንም እንዳለው እኔን ይጠራጠሩኛል ብሎ ነበርና ቅዱስ ጴጥሮስ ተነሳች አረገች ብሎ ሲነግራቸው ቅዱስ ጴጥሮስ አይ ቶማስ አንተ ሁልጊዜ ተጠራጣሪ ነህ፣ ዛሬ ደግሞ አንተ ብቻ አይደለም ተጠራጥረህ የምትቀረው ሁላችንንም ታጠራጥረናለህ። ስለዚህ ይህን ለማረጋገጥ መቃብሯን ማየት አለብኛለና ወነስአ መክርዮ መቆፈሪያውን ዶማውን ይዞ ሂዶ ቆፍሮ ቢያይ መቃብሯ ባዶ ሆኖ ተገኘ። እሷ አድርጋለች። እዚህ በኋላ አይ እንዳውም እንደዚህ ተጠራጣሪ እንደምትሉኝ ስለማውቅ ነው እንጂ እኮ ማረጋገጫ ምልክት ይዣለሁ፣ ይኸውና የገነዝንበት ሰበኑ ብሎ ሰጣቸው። እዚህ በኋላ አማን በአማን እውነትህን ነው ብለው ተቀብለው እንዳውም ያንን የተገነዘችበትን ሰበን ከ12 ተካፍለውታል ይላል ለበረከት። በዛ ድዊ ሲፈውሱ ሙት ሲያስነሱበት እግዚአብሔር በሰጣቸው ጸጋ ላይ ተጨማሪ ጸጋ ሆኖ ብዙ ተአምራት ሲያደርጉበት ኑረዋል። ከዚህ በኋላ ደግሞ ቅዱሳን ሐዋርያት አሁንም በዚህ መገደብ አልቻሉም። ቶማስ ትንሣኤዋን እርገቷን አይቶ እኛ እንደሳናይ እንቀራለን አሉና በዓመቱ በሚቀጥለው ዓመት አሁንም የነሐሴ መባቻ ጀምረው ከሁለቱ ሱባኤ አሳልፈው ሶስተኛ ሱባኤ እስከ 16 ቀን ጾመዋል። በሁለተኛው ዓመት ትንሣኤዋን ለማየት የበፊተኛው ስጋዋን ለማየት ነበረ የተቀመጠበትን ቦታ። አሁን ደግሞ ትንሣኤዋንና እርገቷን ለማረጋገጥ ይህም ዜና ቶማስ የሚባል መጽሐፍ አለና የጥንት መጽሐፍ ነው። በትንሣኤ አካባቢ ይነበባል አንድ ቦታ ላይ እና ስለ ቅዱስ ቶማስ ካላየው አላምንም ያለበትን አልነቀፈውም። የሚገርመው አብራርቶ ነው። እንደውም እንዴ ወንድሞቹ ሐዋርያት አየን ብለው ሲመሰክሩ እሱ ከወንድሞቼ ሰማሁ ብሎ መመስከር ስለማያስችለው ሙሉ ሰው ስለማያደርገው ነው ብሎ ነው በቃ የሚያብራራለት። ከመስማት ማየት ይበልጣልና ማየት አለብን ብለው በሁለተኛው በሚቀጥለው ዓመት ሱባኤ ያዙ። በ16ኛው ቀን በዛሬው ዕለት ሁለተኛውንም ሱባኤያቸውን ተቀብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እናታችን ድንግል ማርያምን ልመናቸውን አይታ እሷን መሻታቸውን ትንሣኤዋን እርገቷን ሙሉ ሰዎች ሆነው ለመመስከር እንደሚፈልጉ ተረድታ አምላካችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን በመላእክት ይባቤ አሳጅቦ ይዞ መጥቶ ቅዱሳን ሐዋርያት በተሰበሰቡበት መካከል እናቱ ድንግል ማርያምን መንበር አድርጎ መንበሩ ናትና የልዑል ዙፋኑ ናትና መንበሩ ናትና በዛም ዕለት መንበር አድርጎ እሱ ሰራኢ ካህን ሆኖ የቤተ ክርስቲያናችን ታሪክ እንደሚነግረን ቅዱስ ጴጥሮስን ተራዳኢ ቄስ፣ ቅዱስ እስጢፋኖስም መጥቶ ነበርና ሊቀ ዲያቆናት እስጢፋኖስን ዲያቆን አድርጎ በጸሎተ ሐሙስ ማታ የተሰራውን ስርዓት የሚያዘክር የቅዱስ ሥጋውና የክቡር ደሙን ሕይወትነት የሚያዘክረውን ወንጌል ነው ዛሬ የሚነበበውና በዛሬው ዕለት እመቤታችንን መንበር አድርጎ ቀድሶ ቅዱሳን ሐዋርያትን ሥጋውን ደሙን አቀብሏቸዋል። ሥጋውን ደሙን ካቀበላቸው በኋላ ተገለጭላቸው እናቴ፣ አነጋግሪያቸው፣ አንቺን ሽተው ነው ይህንን ሱባኤ የያዙት ይህንን ጾም የጾሙትና ትንሣኤሽን እርገትሽን ንገሪያቸው፣ እንዴት እንደሚያስተምሩም ከአንቺ አንደበት ይስሙ ብሎ እመቤታችን ተገልጻ ልጆቼ ሱባኤያችሁን ተቀብያለሁ፣ ልመናችሁን ሰምቻለሁ፣ ይሄውና ተነስቻለሁ፣ አረጋግጥላችኋለሁ ብላ ይህችን ትንሣኤን እንደ ልጄ ትንሣኤ አድርጋችሁ አክብሩ።
እርገቴንም ስበኩ ለዓለም አውጁ፣ ትንሣኤ ዘጉባኤን እንድጠብቅ አላደረገኝም ልጄ ወዳጄ፣ ከሙታን ተለይቼ ተነስቻለሁ፣ እነሆ በፊታችሁ አድርጋለሁ ብላ በይባቤ መላእክት አዕረግዋ መላእክት፣ መላእክት እያሸበሸቡ ወደ መንግሥተ ሰማያት አሳርገዋታል። ልዑል እግዚአብሔር ማደሪያውን እናቱን ድንግል ማርያምን ከሙታን ለይቶ አክብሮ አስነስቷል። ትንሣኤ ዘጉባኤን እንድትጠብቅ አላደረጋትም። ለዚህም ነው መትሕተ ፈጣሪ ከፈጣሪ በታች፣ መልዕልተ ፍጡራን ከፍጡራን በላይ እያል የምናከብራት የምናገናት። ፍጡራን ትንሣኤ ዘጉባኤን እንጠብቃለን ሁላችን። ቅድም እንዳልኩት ሰማዕታትም ቅዱሳንም ነቢያት፣ ሐዋርያት፣ ሁሉም የሰው ዘር ሁሉ ምንም ጽድቅ ቢሰራ እንደ እመቤታችን ተነስቶ መንግሥተ ሰማያት አልገባም። እሷን ግን ከፍጡራን በላይ አድርጎ ትንሣኤ ዘጉባኤን እንድትጠብቅ ሳያደርግ በሦስተኛው ቀን ተነስታ እንድታርግ አድርጓታል። እነ ቅዱስ ዳዊት እየዘመሩ ቅዱስ ያሬድ እንደተናገረው ፈለሰት ማርያም ዘይበሊሃ በኢይበሊ፣ እመቤታችን ድንግል ማርያም ከዚህ ህልፈት ጥፋት ካለበት ዓለም ህልፈት ጥፋት ወደሌለበት ዓለም ዳዊት አቡሃ በመሰንቆሁን ዘያሃሊ፣ አባቷ ዳዊት የልጇ አገልጋይ ነቢየ እግዚአብሔር ቅዱስ ዳዊት በመሰንቆው እየዘመረ እያመሰገነ ወትቀውም ንግሥት በየማንከ፣ ንግሥቲቱ እመቤታችን በሰጠሃት ክብር በንጽህና በቅድስና ባከበርካት ክብር ከብራና አጊጣ በቀኝህ ትቆማለች እያለ ይህንን እየዘመረ ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ከሙታን ለይቶ አክብሮ አስነሳ እያለ እየዘመረ እንዳሳረጋት ይነግረናልና የአዳም ዘር ስትሆን ከፍጡራን በላይ የሆነች ይህቺ ለዘላለም ማረፊያዬ ናት እናቴ ናት ብሎ ከአንስተ ዓለም መርጦ ላከበራት ለድንግል ማርያም መንግሥተ ሰማያትን ከፍቶ አስገብቷታል። ልዑል ማደሪያውን ለየ፣ አከበረ፣ ከሙታን ለይቶ አስነስቶ በመንግሥተ ሰማያት እንድትኖር አደረጋት ይለናልና ልዑል እግዚአብሔር እናቱን ለይቶ አክብሮ ወደ መንግሥተ ሰማያት ያስገባበትን ዕለት እኛም እንደ ቅዱሳን ሐዋርያት ተሰባስበን እንድናዘክር የክብር ወራሾች እንድንሆን ስለፈቀደልን አምላካችን የተመሰገነ ይሁን። የእግዚአብሔር ቸርነት የእመቤታችን ምልጃ የቅዱሳን አባቶቻችን ቃል ኪዳንና ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እርሷም እንደ ልጇ ተነስታለች። የአባቷ ዳዊትን ትንቢት ልትፈጽም ወርቁን ተጎናጽፋ በቀኙ ልትቆም ወደ አምላክ ማደሪያ ወደ ሰማያት አረገች በእልልታ ድንግል የኛ እናት። አርጋለች ማርያም ተነስታለች።
አይኖርም አምላክ አረጋ። አንደበት ይከፈት ማርያምን ያመስግን፣ ከዘላለም ጥፋት በምልጃዋ እንድንድን። አርጋለች ማርያም ተነስታለች። የአምላክ ማደሪያ ያ ቅዱስ ሥጋሽ አምላክን ያቀፉት እነዚያ እጆችሽ ሙስና መቃብር ይዞ አላስቀራቸው፣ ተነስተዋል በክብር በእምነት አየናቸው። አርጋለች ማርያም ተነስታለች። ሐዋርያት አበው እንኳን ደስ ያላችሁ፣ በክብር አረገች ማርያም ሞገሳችሁ። ወደ ዓለምም ውጡ ሰበኗን ይዛችሁ፣ የድንግል ዕርገቷን ንገሩ ተግታችሁ። አርጋለች ማርያም ተነስታለች።
ለመምህራችን ለመጋቤ ሐዲስ አእምሮ ደምሴ እግዚአብሔር አምላክ ረጅም የአገልግሎት ዘመን ይስጥልን፣ ቃለ ሕይወት ያሰማልን። ሁለተኛው ዝግጅታችን የጌታችን የመድኃኒታችን የኢየሱስ ክርስቶስና የእመቤታችን ቅድስት ድንግል ማርያም ትንሣኤ የሚመሳሰሉበትን መሠረታዊ ነጥቦች ላይ በማተኮር የሚቀርብ ይሆናል። እንዳለ ደምስስ እንዲህ ያቀርበዋል።
የጌታችንና የእመቤታችን ትንሣኤ በነሐሴ በ16ም ሥጋዋ የፈለሰበት ነው። ከ16 ጀምረው እስከ 21 ቀን ድረስ እንደ ልጇ ትንሣኤ በዓል አድርገው ያክብሩ። ተአምረ ማርያም መቅድም ገጽ 9። ሊቁ ቅዱስ አቡሊዲስ ከሰው ወገን ማንም ሞትን ያጠፋ ዘንድ ትንሣኤንም ይገልጣት ዘንድ አይችልም። ዳዊት በሕያውነት የሚኖር ሞትንም የማያያት ሰው ማን ነው? ነፍሱን ከሲኦል ሥጋውን ከመቃብር የሚያድን ማን ነው? ብሎ እንደ ተናገረ በመዝሙር 8 ቁጥር 8። ሞት ሁለት ዓይነት መልክ አለው። ይኸውም የነፍስ ከሥጋ መለየትና የነፍስ ከእግዚአብሔር አንድነት መለየት የሚሉት ናቸው። የሰው ትልቁ ሞት ሕይወት ከሆነው ከእግዚአብሔር አንድነት መለየቱ ነው። መጽሐፍ ቅዱስም በሕይወተ ሥጋ ያሉትን ኀጢአተኞች ሙታን በማለት የሚጠራቸው ለዚህ ነው። በቅዱሳት መጻሕፍት ውስጥ ተጽፎ እንደምናገኘው ሞት ለብዙ ዘመናት ኤልያስን አሳዶት ነበርና ሞትን ከለመኑት መካከል አንዱ ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 35፣ አንደኛ ነገሥት ምዕራፍ 17 ቁጥር 22። በአዲስ ኪዳንም እነ ቅዱስ ጴጥሮስና ቅዱስ ጳውሎስም በተሰጣቸው የጸጋ ሥልጣን በሞት ላይ መራመድና ሙታንን ማስነሳት ችለዋል። የሐዋርያት ሥራ ምዕራፍ 5 ከቁጥር 1 እስከ 11።
ታዲያ እግዚአብሔር በጸጋ ያደረባቸው ቅዱሳን ከጌታችን ታምር ጋር የሚነጻጸር ይህን ያህል ድንቅ ነገር ካደረጉ በማይወሰነው ፍጹም አካሉ እርሱ ባወቀው ድንቅ ጥበቡ ያደረባት እመቤታችን ታምሯ እንዴት ከዚህ አይልቅ? የእርሷ ሞትና ትንሣኤ ከልጇ ሞትና ትንሣኤ ጋር ይነጻጸራል ቢባል ምን ይደንቃል? በነሐሴ በ16 ሥጋዋ የፈለሰበት ነውና እስከ 21 ቀን ድረስ ለ6 ቀናት እንደ ልጇ ትንሣኤ አድርገው ያክብሩ በማለት አባቶቻችን ሥርዓት ሰርተዋል። እንደ የሚለው አገባብ መመሳሰልን ለመግለጥ ኃይለ ቃሉን ለማጉላትና በአጽንኦት ክብርን ለመስጠት ያገለግላል። በመሆኑም የእመቤታችን ትንሣኤ ከልጇ ትንሣኤ ጋር የሚመሳሰልበትን በአጭሩ እንደሚከተለው እንመለከታለን። የመጀመሪያው የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው በመቃብር 3 መዓልት 3 ሌሊት ቆይቶ እንደተነሳው ሁሉ የእመቤታችን የቅድስት ድንግል ማርያምም ሥጋ ሐዋርያት ከቀበሯት በኋላ 3 መዓልትና 3 ሌሊት በመቃብር ቆይታ ተነስታለች። ሁለተኛው መመሳሰል ጌታችን ከሙታን ተለይቶ ሲነሳ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሕቱም መቃብር እንደተነሳ እመቤታችንም እንዲሁም መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትል በሕቱም መቃብር ተነስታለች። ሦስተኛው ደግሞ ጌታችን 3 ሌሊትና መዓልት በከርሰ መቃብር ሲቆይ ሥጋውን ሙስና መቃብር እንዳላገኘው ሁሉ እመቤታችንም 3 መዓልትና 3 ሌሊት በከርሰ መቃብር ስትቆይ ሥጋዋ ሙስና መቃብር ሳያገኘው ተነስታለች። አራተኛው መመሳሰል ጌታችን ትንሣኤ ዘጉባኤን ሳይጠብቅ ዳግመኛ ሞት በማያስከትል በሐዲስ ሥጋ እንደተነሳ ሁሉ እመቤታችንም ትንሣኤ ዘጉባኤን ሳትጠብቅ ዳግመኛ ሞት በሌለበት በሐዲስ ሥጋ ተነስታለች። እንዲሁም ጌታችን ወደ ሰማይ ያረገው ሞትን ድል ነስቶ ነው። እነ ሄኖክና ኤልያስ ሲያርጉ ሞተው ተነስተው ሳይሆን እንዲሁ ሳይሞቱ ነው። እመቤታችን ግን ያረገችው በልጇ በኢየሱስ ክርስቶስ ሞትና ትንሣኤ ሞት ድል ከተነሳ በኋላ ሞታ በመነሳት ነው። ደግሞም ሄኖክና ኤልያስ ቢያርጉ ዕርገታቸው ሞት አለበት። መሬታዊ ባሕሪ ካለው ፍጥረት ሞትን የማያይ የማይታመምና የማይለወጥ የለምና። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። ሄኖክ ወደ ሰማይ ያረገው በምድራዊ ሕይወቱ እግዚአብሔርን ደስ ስላሰኘው ቅዱስ ሆኖ ስለተገኘ ነው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና እንዲል ዕብራውያን ምዕራፍ 11 ቁጥር 5። ይሁን እንጂ ሄኖክና መሰሎቹ በሐሳዊ መሲህ ዘመን በአካል ተገኝተው በርትዕት ሃይማኖት ክርስቲያኖች እንዲጸኑ የጌታችንን የባሕርይ አምላክነት በመመስከርና የመሲሁን ስሁትነት በመግለጥ በሰማዕትነት ይሞታሉ። ያም ብቻ ሳይሆን ሄኖክና ኤልያስ ቢያርጉም የገቡት ብሔረ ሕያዋን ነው። እመቤታችን ግን ብታርግ የገባችው መንግሥተ ሰማይ ነው። ቅዱስ ያሬድ ዕርገቷን በዜማው እመቤታችን በክብር ወደ ሰማይ አረገች ሲል ዘምሯል። ስለዚህ ትንሣኤዋም ሆነ ዕርገቷ እንደ ልጇ መሆኑን እናምናለን። የጌታችን የእመቤታችን ምስጢረ ትንሣኤ ሲነጻጸር ይመሳሰላል ቢባልም ግን የሚለያይበትም መሠረታዊ ምክንያት አለው። ጌታችን ከመቃብር የተነሳው በራሱ ሥልጣን ነው። ራሱ ባለቤቱ ይህን ቤተ መቅደስ አፍርሱት በ3 ቀንም አስነሣዋለሁ ብሏልና የዮሐንስ ወንጌል ምዕራፍ 2 ቁጥር 19። እንዲሁም ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደግሞም ላስነሳት ሥልጣን አለኝ ብሏል። የዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18። ስለዚህ ጌታችን በራሱ በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስ ፈቃድና ሥልጣን ከሙታን ተነሳ። እመቤታችን ቅድስት ድንግል ማርያም ግን ከሙታን ተለይታ የተነሳችው በራሷ ሥልጣን ሳይሆን በልጇ በወዳጇ በፈጣሪዋ በአምላኳ በኢየሱስ ክርስቶስ ሥልጣን ነው። ስለዚህ አስነሽ አስፈልጓታል። ጌታችን በኩረ ትንሣኤ በመሆኑ ከእርሱ በኋላ የሚነሱ ሁሉ እርሱን አብነት አድርገው በእርሱ ሥልጣን ይነሳሉ። እመቤታችን ግን ከጌታችን ቀጥላ ወዳጇን ኢየሱስ ክርስቶስን አብነት አድርጋ ተነስታለች። ሌላው የእመቤታችን ምስጢረ ትንሣኤ ከትንሣኤ ዘጉባኤ በፊት ከሰው ልጆች ሁሉ ቀድማ መነሳቷ ነው። ለዚህም ራሱን የቻለ ሰፊ ምክንያትና ትንታኔ ያለው ሲሆን ላብነት ያህል ግን ሁለቱን እናያለን። የመጀመሪያው የተነገረው ትንቢት ይፈጸም ዘንድ ነው። ጥበበኛው ሰሎሞን ከመዝሙራት ሁሉ በሚበልጥ መዝሙሩ ላይ ውበቴ ሆይ ነይ፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ በዓለት ንቃቃትና በገደል መሸሸጊያ ያለሽ ርግቤ ሆይ ቃልሽም መልካም ፊትሽም ያማረ ነውና መኃልየ መኃልይ ምዕራፍ 2 ቁጥር 14 ሲል፣ አባቱ ዳዊት ደግሞ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት ብሎ ነበር በመዝሙር 131 ቁጥር 10። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል በሕቱም መቃብር በአንተ ሥልጣን ተነሳች ማለት ነው። ስለዚህ ትንቢቱ ይፈጸም ዘንድ ከጌታችን ቀጥላ ዳግም ምጽአትን ሳትጠብቅ ተነስታለች። ሁለተኛው የአዳም ዘር በሙሉ በዚህ ዓለም ለሠራው ደግም ሆነ ክፉ ሥራ ዋጋውን ለመቀበል በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ይቆማል። ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። መልካምም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የሠራውን ብድራት ይቀበል ዘንድ ሁላችን በክርስቶስ የፍርድ ወንበር ፊት ልንገለጥ ይገባናል እንዲል ሮሜ ምዕራፍ 14 ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10። እመቤታችን ግን የፈራጁ አምላክ የኢየሱስ ክርስቶስ እናቱ በመሆኗ ክብሯም ከፈጣሪ በታች ከፍጡራን በላይ ስለሆነ በልጇ የፍርድ ወንበር ፊት አትቆምም። ስለዚህ እርሷ ለአምላክ እናትነት የተመረጠችና የከበረች ንጽሕተ ንጹሐን ቅድስተ ቅዱሳን ናትና በልጇ የፍርድ ወንበር ፊት መቆም ስለማይገባት ትንሣኤዋ የክርስቶስን ዳግም ምጽአት መጠበቅ አላስፈለገውም። ይልቁንም ክቡር ዳዊት በመዝሙሩ ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኜ ትቆማለች በማለት ፍርድን ለመቀበል ሳይሆን ምሕረትን ለማሰጠት ስለ እኛ እንደምትማልድ መስክሯል። መዝሙር 44 ቁጥር 9። ከዚህ ባሻገር ደግሞ በትንሣኤ ዘጉባኤ የእርሷ ግብር መነሳት ሳይሆን የልጇን ፍርድ ማየትና ማድነቅ መሆኑን ልናስተውል ይገባል። ስለዚህ በሃይማኖት በምግባር ጸንተን ጌታችንን በሕግ በአምልኮ ተከትለን እመቤታችንን ተማጽነን እርሷ ያለችበትን መንግሥተ ሰማያት ለመውረስ ዝግጁ መሆን ይጠበቅብናል። እመቤታችን ቅድስት ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልቦናችን ታሳድርብን። አሜን።
ማርያም አርጋለች ወደ ገነት፣ ማርያም አርጋለች ወደ ገነት፣ የሰማይ መላእክት እያረጋጓት እርሷም እንደ ልጇ ተነስታለች።
የመጨረሻው መርሃ ግብራችን አድማጮቻችን የሻደይ በዓል አከባበር በሰቆጣ አካባቢ ያለውን ሃይማኖታዊ ትውፊት አስመልክቶ ዲያቆን ዮሴፍ ይኩኖ አምላክ ከሊቀ ሕሩያን ቀሲስ ኃይሌ ዓለሙ የዋግኽምራ ሀገረ ስብከት ሥራ አስኪያጅ ጋር በስልክ ያደረገው ቆይታ ይሆናል። ስለ ድምፁ ጥራት ይቅርታ እየጠየቅን መርሃ ግብሩን እንድትከታተሉ እንጋብዛችሁ። ከኔ ጋር አሁንም ተመልሰን እንገናኛለን። ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር እንዲሆን በድጋሚ ጋበዝናችሁ።
ሰማይ ዶ ኣሎ ማይዳ?
ኣዋልደየ ሎምዕዳ፣ ላዕላይ ሰማይ ዶ ኣሎ ማይዳ?
ኣዋልደየ ሎምዕዳ፣ ላዕላይ ሰማይ ዶ ኣሎ ማይዳ?
እንኪ ብርለ እንኪ ኾረመለ
እምብለይ ሻነ እንኪ ብርለ እምብለይ እንኪ ኾረመለ ሻነ ክሳድ ብርለ እያ ትስብ።
እንግዲህ ሻደይ የሚለው ቃል በራሱ ስንወስድ ሻ ማለት ሶስተኛ የሚል ነገር አለው። ሶስት፣ ሶስተኛ የሚል ሻን ብቻዋን ስንወስዳት ማለት ነው። ይሄ ደግሞ በዓሉ የሚከበረው 3 ቀን መሆኑንም የሚያመለክት፣ ይሄ ደግሞ ከድንግል ትንሣኤ ጋር ሶስተኛው ቀን መነሳቷን ጭምር ያሳያል። በሶስተኛው ቀን ከመነሳቷ ጋር ተያይዞ ሰዎች በዓሏን እንዳከበሩ ሊያመለክት የሚችል ነገር እንደሆነ፣ ስነ ልሳን እንደሆነ ያሳያል።
ኣዋልደየ ሎሚ ዕዳ ላዕላይ ሰማይ ዶ ኣሎ ማይዳ።
በራሱ ደግሞ ሻደይ የሚለውን ሁለቱን ቃል ደረጃ፣ ቅድም በፊደል ደረጃ ያለውን ነው። በቃል ደረጃ ስናስተውለው ደግሞ ሻደይ የሚባለው በህንጣማ ቋንቋ ገደል ከባቢ ላይ የሚበቅል የተክል አይነት ነው። አረንጓዴ የተክል አይነት ነው። አረንጓዴ የተክል አይነት ነው። ይሄ ነገር ደናግል ሴቶች በዚህ በዓል ጊዜ ወገባቸው ላይ አድርገው የሚያከብሩበት፣ በዓሉን የሚያደምቁበት ተክል ነው። ልዩ ተክል፣ ሌሎች ብዙዎች ተክሎች ይኖራሉ። ተመርጦ ግን ሻደይ የሚባለው ተክል ነው። እንደ ዘንባባ አይነት ነገር ነው። ተክል ነው ግን እንደ ሽንኩርት ቅጠል አይነት ነገር።
ኣዋልደየ ሎሚ ዕዳ ላዕላይ።
የዚህ በዓል አጀማመር ምንድን ነው ብለን ስንል በሶስቱም ዘመናት ከፋፍለን ማየት የምንችልበት ሁኔታ አለ። በሶስቱም ዘመናት ማለት በሕገ ልቦናም በሕገ ኦሪትም አሁን ባለንበት በሕገ ሐዲስም ተያያዥነት ያላቸው ነገሮችን የተለያዩ ታሪክ ጸሐፊዎችም ያስቀመጡበት ሁኔታ አለ። ስለዚህ ከመጀመሪያ በሕገ ልቡና የምንለው በዚህ ኦሪት ዘፍጥረት ምዕራፍ 8 ላይ የምናነበው የኖህ ታሪክ ጋር የተያያዘ ነገር እንዳለ አባቶች ያስተምሩናል። የኖህን ታሪክ እንደምናውቀው ኖህ ሰው በጠፋበት ጊዜ ሰው ሆኖ የተገኘ ሰው ነው። እግዚአብሔር በመርከብ አማካይነት ከዛ ከታዘዘው መቅሰፍት እንዲድን ያደረገው ሰው ነው። ነገር ግን ያ የወረደው ንፍር ውሃ ወይም የታዘዘው መቅሰፍት ከሰው ልጆች በራቀ ሰዓት ደግሞ ኖህ መልእክተኛ አድርጎ የላካት ርግብ እንደነበረች እናስተውላለን። ርግቧ የምስራቹን ይዛ ወደ ኖህ የተመለሰችው ይህንን የቀጤማ ሳር እንደነበረና ያ እንደሆነ እናውቃለን። ከዚህ በኋላ በዚች ርግብ አብሳሪነት አማካይነት እዛ መርከብ ውስጥ ለወራት የነበሩ ሰዎች ወጥተው እንደ ተደሰቱ እንደፈነጠዙ እናስታውሳለን። እና ይሄ ጋር ይያያዛል። ምሳሌነቱን ምንድነው ብሎ የሚያስተምሩን አባቶቻችን የሚነግሩን በትውፊት መርከቧ የድንግል ማርያም ምሳሌ ነች እና ርግቧ ይዛው የመጣችው ቅጠል ደግሞ አሁን በደናግል ሴቶች ወገብ ላይ የሚታየው በስም አጠራሩ ሻደይ የምንለው ቅጠል ምሳሌ ነው። በመርከቧ ውስጥ የነበሩ ሰዎች ወጥተው በእንግጫው ላይ በልምላሜው ላይ እንደዚህ የፈነጠዙ የተደሰቱት ስምንቱ ሰዎች ናቸው እንደምናውቀው። እነዛ ደግሞ አሁን በድንግል ማርያም ትንሳኤ ምክንያት እንዲህ እየተደሰቱ እየዘመሩ ያሉት ደናግል ምሳሌ ናቸው ብለው ከዚህ ተነስቶ ነው ይሄ በዓል። ይሄ ደግሞ አንዳንድ ታሪክ ጸሐፊዎች እንደተረዳነው ቀኑ ራሱ ነሐሴ 13 እንደነበር በታሪክ ይነገራል። ሜራሪ ተብሎ የሚባል ጸሐፊ፣ ሸዋ አካባቢ ላይ ያለ ጸሐፊ፣ አንድ የግዕዝ መጽሐፍ በተረጎመው መጽሐፍ ላይ እንዲህ አይነት አንድምታ ሰጥቶታል። እና ነገሩ ነሐሴ 13 ነው። ከነሐሴ 13 ወደ ነሐሴ 16 እንዴት ሄደ የሚለው እንግዲህ ታሪክ ከአንድ ወደ አንድ እንኳን እንዲህ ወራት ቀናት ቀርቶ የወራት ልዩነትም እንደዚህ የቤተክርስቲያን ታሪክ እናስተውላለን፣ እናውቃለን። ለምሳሌ የቃና ዘገሊላን በዓል ብንወስድ የውሃ በዓል ከውሃ በዓል ጋር ይደመር ተብሎ መውረዱን እናውቃለን። ይሄ ከዚህ አንጻር የሆነ ነው የሚል ነገር ነው ያለኝ።
ስለዚህ ከዚህ ጀምሮ አንዱ ነው በሕገ ልቦና መነሻችን ነው።
እምብለይ እንክኾረ መለሻነ እንኪ ብርለ እምብለይ እንክኾረ መለሻነ።
ብሉይ ኪዳን በምንሄድበት ጊዜ ደግሞ ከዮፍታሄ ታሪክ ጋር ያመሳስሉታል። ዮፍታሄ እንደምናውቀው የነገስታት የምንድነው የእስራኤላውያን መስፍን ነው። አንድ ወቅት እሱ መስፍን በነበረበት ዘመን በእስራኤላውያን ላይ አሞናውያን ተነስተው ይዋጉት እንደፈለጉ፣ ይሄ ሰው እግዚአብሔር ጋር እንደተነጋገረ፣ ለእግዚአብሔር ስዕለት እንደተሳለ፣ እነዚህን ሰዎች ሄጄ ተዋግቼ የእስራኤላውያንን ድል አጎናጽፌ የምመጣበት ሁኔታ ቢፈጠር እኔን ለመቀበል ከቤቴ ቀድሞ የወጣውን እሰዋለሁ እንዳለ እናውቃለን። መጽሐፈ መሳፍንት ላይ ያለ ነው። ከዚህ በኋላ ድል አድርጎ ሲመለስ በስዕለቱ መሰረት እግዚአብሔር አሳክቶለት የተቀበለችው ልጁ እንደነበረች እናውቃለን። ልጁን እንደሚሰዋ ለልጁ ለራሷ ሲነግራት ደግሞ ያቺ ልጅ ስለ ድንግልናዬ ከደናግለ እስራኤል ጋራ በገለአድ ተራሮች ላይ ወጥቼ ለ2 ወራት ያክል ልዘን፣ ወደ ፈጣሪ ላሳስብ፣ ላልቅስ፣ ልተክዝ ብላ ለአባቷ እንደነገረችውና አባቷን ፈቅዶላት ለ2 ወራት በገለአድ ተራሮች ላይ እየወረደች እየወጣች ከደናግለ እስራኤል ጋር እንደነበረች እናውቃለን። እና ያ ጋር ይያያዛል፣ ያ ጋር ይያያዛል። የገለአድ ተራሮች አሁን የሻደይ በዓል አከባበር በከተማ ያው እንዲህ ተራራ ላይ ወጥቶ የማክበሩ ጉዳይ የለም። አሁን አሁን ዘመናዊነቱ ምኑም ምኑም እየዋጠ ስለመጣ፣ በገጠሯ የአገው ምድር ግን እዚህ ከባቢ ላይ ባለው ግን ሁሉም ወጣቶች በዓሉን የሚያከብሩት መጀመሪያ ቤተክርስቲያን ይሄዳሉ፣ ይሳለማሉ። በቃ እግዚአብሔር ሆይ ለዚህ ያደረስከን፣ ለዚህ ዕለት ያደረስከን ክብር ምስጋና ይግባ ብለው ከተማጸኑ በኋላ ቀጥታ በየከባቢያቸው ካሉ ተራራዎች፣ የሻደይ ቦታዎች የሚባሉ አሉ። እንደውም ተለይተው ተራራዎች ናቸው። እነዛ ተራራዎች የገለአድ ተራራዎች ምሳሌ ናቸው። እና እነዛ ደናግል አብረው ያለቅሱ ነበር፣ አብረው ያዝኑ ነበር። እና እነዛ ደግሞ አሁን የሚጫወቱት ደናግል ሴቶች አምሳል ናቸው የሚል ነው። ብቻ ሳይሆን ደግሞ ያቺን ልጅ ሞት በማሰብ ደናግል እስራኤል በየዓመቱ በየዓመቱ ለአራት ለአራት ቀናት ያከብሩ እንደነበር መጽሐፍ ቅዱሳችን ይነግረናል። በየዓመቱ ለአራት ለአራት ቀናት። ይሄም ራሱ concept ስንወስድ አሁንም ይሄ በዓል የሚከበረው ለእነዚሁ አይነት ቀናት ነው። ለአራት ለሶስት ለሶስት ለአራት ቀናት ነው። እንግዲህ ነገሩ እንትን እያለ ሲሄድ አምስትም ስድስትም ሊያደርጉት ይችላል። ግን በዋነኛነት 3 ቀናት መሰረታዊ ናቸው። ከሶስት በታች የለም። ወደ ላይ ሲኬድ ሊኬድ ይችላል እንጂ እንዲህ የተለካ ነገር አለ። የቁጥሮቹ መቀነስ መጨመር ቀናት ጊዜያት ያመጡት የመፈራረቅ ስሜት ሊሆን ይችላል። ዞሮ ዞሮ ቀጥተኛ ታሪክ ግን ያገናኘዋል የሚል ነገር ይዘው የሚሉ አባቶች አሉ። ይህንን ቅንጨፍ ባለ ሁኔታም ቢሆን አለቃ አያሌው ታምሩ ወላዲተ አምላክ በኢትዮጵያ ብለው በጻፉት መጽሐፍ ላይ ራሱ የተወሰነ ነገር ያስቀመጡበት ሁኔታም አለ። በሕገ ሐዲስ በምንመለከትበት ጊዜ ደግሞ በቀጥታ በዓሉ የድንግል ማርያም በዓል ነው፣ እናውቃለን። በዚህ በዓል ላይ ሁሉም ሰው ነው በዓልነቱን የሚያከብረው።
ኣዋልደየ ሎሚ ዕዳ ላዕላይ ሰማይ ዶ ኣሎ ማይዳ።
ሲከበር ምንድነው ምሳሌው ብለን ስንወስድ አሁን በአባቶቻችን የተነገረን አለቃ አያሌው ታምሩም ተወሰነ መልኩ አስቀምጠውታል። ምንድነው ብለው የሚያስተምሩን የሚነግሩን አባቶቻችን በትውፊት የነገሩን እነዚህ ደናግል ሴቶች ንጽሃቸውን የጠበቁ ናቸው። ስለዚህ ድንግል ማርያም በምታርግበት ጊዜ ያሳረጉት ቅዱሳን መላእክት ናቸው። ስለዚህ የነዛ ምሳሌ ናቸው ይሉናል። በወገባቸው ላይ የታጠቁት የሻዴ የሚባለው ደግሞ የቅዱሳን መላእክት የክንፈ መላእክት ምሳሌ ነው። የቅዱሳን መላእክት ምሳሌ፣ መላእክት ቅድስት ድንግል ማርያምን ሲያሳርጉ በእግራቸው እያሸበሸቡ በክንፋቸው እያጨበጨቡ ብለው መተርጉማን አባቶች ይናገራሉ። እና ምን ማለት ነው? በክንፋቸው ከበው ዘርግተው እንዲህ ክንፈ ጸጋ እንዲህ ይላሉና የዛ ምሳሌ ነው ቅጠሉ የሚል ነገር ነው ያለው። ቅጠሉ አረንጓዴ መሆኑ በራሱ የድንግል ማርያም ደስታ ደስታችን ነው የሚለውን ነገር የሚያስረዳን ነገር ነው። እና ይሄን ስንል ደግሞ ሴቶች ብቻ የሚያከብሩት በዓል ነው ወደሚል እንትን አይደለም። ሁሉም ሰው ነው፣ ወንዶችም ያከብሩታል። በበለጠ ወገብ ላይ ቅጠሉን የሚያስሩት እነዛ መሆናቸው ነው እንጂ ወንዶችም ቢሆኑ እዛው ላይ ተገኝተው እልል ሲሉ እልል እያሉ፣ ሲያጨበጭቡ እያጨበጨቡ፣ ሲዘምሩ እየዘመሩ እንዲህ ነው። እና ለነዚህ እንዲህ እንድንል የሚያስገድደው ደግሞ በሕገ ልቡና ለምሳሌ አንድ ስንኝ ብናነሳ አሁን በዚህ በዓል ከሚነገሩ ስንኞች መካከል እርግብ ሆይ የሚል፣ እርግብ ሆይ እርግብ ሆይ እርግብ ለማዳ ይላሉ። በኖህ ጊዜ የነበረውን ነገር የሚያስታውስ ይመስላል። እርግብ ሆይ እርግብ ለማዳ ወረደች ካሸዋው ሜዳ የሚል ንግግር ይናገራሉ። እንግዲህ ምንድነው ይሄ ታሪክ ብለን ስንወስድ ወደዚህ ታሪክ ሊወስደን ሁሉ አባቶች በትውፊት ከነገሩን ጸሐፍትም ቢሆኑ በተወሰነ መልኩ ካስቀመጡት ጋራ ይያያዛል። ከሌሎችም አይዋፍ ሁሉ ርግብን ለምን እንትን አሏት አነሷት ብለን ስንወስድ ያ ጋር ተያያዥነት አለው የሚለውን ነገር ያበስራል። ስለዚህ ከዮፍታሔም ጋር በምንወስድበት ጊዜ አንድ ስነ ቃል ወይም ስነ ግጥም ነገር አለ። እነሱ የሚሉት ደናግሉ ሴቶች ይህንን ዝማሬ የሚዘምሩት ምንድነው የሚሉት? አሽከር ይሙት ይሙት ይላሉ የኔታ፣ አሽከር አይደለም ወይ የሚሆነው ጌታ የሚል ነገር አለ። ይሄ ነገር ምንድን ነው እንል አሁን በአሁኑ ሰዓት ሰው ይሙት የሚል ወይም የሚፈርድ ነገር የለም። ግን ያኔ ያ ሰው ዮፍታሔ በልጁ ፈርዷል። ለምንድን ነው የፈረደው ሚልን ነገር የያዘ የሙሾ ድምጽ ይመስላል። የሙሾ ድምጽ ይመስላልና እንዲህ እንዲህ አይነት ነገሮች አሉ። ከጊዜ ብዛት ሌላ ትርጉም ሌላ ትርጉም ሌላ ትርጉም ሊሰጣቸው ይችላል። ስታጠና ወደ ጥናት ስትወስደው ግን እንዲህ አይነት ነገሮች ይታዩበታል ማለት ነው።
ኣዋልደየ ሎሚ ዕዳ ላዕላይ ሰማይ ዶ ኣሎ ማይዳ።
እና ይሄ ሻደይ እስከ 2000 ዓመተ ምህረት በተለይ እስከ 1999 ዓመተ ምህረት ድረስ ያው በግል ማህበረሰቡ ያከብራል። ቤተክርስቲያኒቱ ላይ ይመጣሉ ሴቶቹ፣ በአባቶች ቡራኬ ይቀበላሉ። ሄዶ በየአካባቢያቸው ላይ እንዲህ ይጫወታሉ። አሁን ከ1999 ግን በዚህ ሀገር በዋግ ደረጃ አዎ ሁሉም ነገር ዝግ ሆኖ ወረዳዎች ያሉት ወረዳዎች በሙሉ የዚህ ቡድን ይዘው እንዲመጡ ሆኖ በማዕከል እዚህ ዋና ከተማው ላይ እንዲከበር የተደረገበት ሁኔታ ነበር። በ2000 ዓመተ ምህረት ደግሞ ሀገር አቀፍ በዓል ሆኖ እንዲከበር ሁሉ የተደረገበት ሁኔታ ነበር። ይሄ በባህልና ቱሪዝም አማካይነት የሚከወን ክወና ነው። በዓሉ ግን ምንድነው ብለን ስንወስድ ምናልባት ባህል የሚለው ባህልና ቱሪዝም ብዙ ጊዜ የቤተክርስቲያኒቱን እሴቶች የቤተክርስቲያኒቱን ሀብቶች ያው ከባህል ጋር እያጣመረ የሚይዝበት ሁኔታ ስላለ ያን ሊል ግድ ሆኖ ነው እንጂ በመሰረታዊነት መነሻው ሃይማኖታዊ መሆኑ በትክክል የተረጋገጠና እውነተኛ የሆነ ነገር ነው። ከባህልም የራቀ ነው፣ ባህልም ማለት ነው። ስለዚህ ሃይማኖት ነው። ይሄ ሃይማኖትን ስርዓት ደግሞ ከቤተ ክርስቲያኒቱ አባቶች ጋራ ማክበሩ ምን ማለቱ አለ። ግን ቤተክርስቲያን በራሷ ደግሞ ይህ በዓል የኔ ነው። ለምሳሌ አሁን የጥምቀት በዓል ማነው የመስቀል በዓል፣ የጥምቀት በዓል ሁለቱም በዓላት የቤተክርስቲያን በዓላት ናቸው። ነገር ግን ባህልና ቱሪዝም ምን እያደረገ ነው ያለው? በዓለም አቀፍ እውቅና አግኝተው የቱሪስት መስህብ እንዲሆኑ ጥረት አለ።
ኣዋልደየ ሎሚ ዕዳ ላዕላይ ሰማይ ዶ ኣሎ ማይዳ።
ግን ቤተክርስቲያን እንደምታውቀው በዚህ በዓል እውቅና መወሰድ ራሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ድርሻ ምንድን ነው ብለን ስንል ምናልባት መገምገም እንዳይሆን እንጂ በማላውቀው እንዳልገመግም ማለት ነው እንጂ ድርሻዋ ምን ነበር ይሆን የሚለው ነገር በሚዲያ የወጣ ነገር አላየሁም። እንዲህ አይነት ድክመቶች አሉብን ሲወርድ መጀመሪያው ሲነሳ እና እኛም ምንም እስካሁን ድረስ ያልነው ነገር የለም። በዓሉን መንግስት ያዘጋጃል። በበዓሉ ተገኝተን ግን የበዓሉን ምንነት እነግራለን ለተሰበሰቡ።
ላዕላይ ሰማይ ዶ ኣሎ ማይዳ።
ኣዋልደየ ሎሚ ዕዳ ላዕላይ ሰማይ ዶ ኣሎ ማይዳ።
እንኪ ብርለ እንኪ ኾረመለ
እምብለይ ሻነ እንኪ ብርለ እምብለይ እንኪ ኾረመለ ሻነ።
እንግዲህ የተከበራችሁ አድማጮቻችን የነሐሴ 20 ቀን 2008 ዓ.ም መሰናዷችን ያደመጣችሁትን ይመስል ነበር። በዝግጅታችን ላይ ጥያቄ ወይንም አስተያየት ቢኖራችሁ ማኅበረ ቅዱሳን MKUSA ብላችሁ አድርሱን።
አብሬያችሁ እስካሁን የነበርኩት ደመላሽ ኃይለማርያም ካዘጋጁ እንዳለ ደምሰስ ጋር በመሆን ነበር። ሳምንት በሌሎች መንፈሳዊ መርሃ ግብራት እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።